አሮጊት ሚስት ፈላጊ ነኝ ብላ እሷ።
እኔ መኪና ሻጭ ነኝ ትላለች ወዳጅ። እግረ መንገዷን ደግሞ ከእግር ጥፍር እስከ አናት ፀጉር ድረስ ታጠናለች።
አዎ፣ ወዲያው ደግሞ ታሪኩ ሚስጥር አውጥቶ እንደሆነ ይጠራጠራሉ።
እሷ ስታጠናን እኛ ደግሞ እናጠናታለን። ለምን ብለን
ልዩነቱ እንግዲህ እምብዛም እናንተ ምርጫ አይኖራችሁ።
አዲስ አበባን አታውቀውም።
ሚስትና ገንዘብ መሆኑን መዘንጋት የለብህም ወዳጅ።
ይሄ ደላላ አላንድ ሴት አያውቅም መሰለኝ። ችግር ውስጥ ልጅ ወለዴው አትጣል።
ዓላማ አለን፣ መሸነፍ የለብንም። She stoops to conquer ይላል ፈረንጅ።
ስማ ታሪኩ፣ እንግዲህ እዚህ ደረጃ ላይ ከደረስን እኔ እንደሚመስለኝ በ9 ሰዓት ጠጅ በሉና ሲራክ አንድ ላይ ይሂዱ። በ10 ሰዓት ደግሞ እኔና ኮሎኔል አብረን እናዘግማለን። አይሻልም?
አይ ደህና። ግን በነገራችን ላይ ብላታና ሲራክ መናቶ ናቸው። የእነሱ አዳማቂ አጫፋሪ ናችሁ ማለት ነው። እንግዲህ ውድድሩ ያለው በሁለቱ መካከል ስለሆነ እነሱ እንዲመረጡ እናንተ እንድትናቁ ማሰብ አለባቸው።
እንዴ ቆይ እንዴ ሴትዮዋን ሁለታችንም ብንወዳት ምርጫው የሴትዮዋ ነው። አይ
ወዲህ ተቀመጡ።
አይ እዚህም እኮ ደህና ነው።
ለማን ብላችሁ ይሄ ይመቻል። እርስዎ ወዲህ ይቀመጡ አባባ።
ሲራክ የተማረና የተመራመረ ሰው ነው። ትምህርቱም ስለ ኢኮኖሚ ምጣኔ ሀብት ነው። የተማረውም ፈረንጅ ሀገር ነው።
እውነቱ ሲራክ ቁጠባ ነው እንጂ የተማረው።
እንዲያው እርስዎ ለመሆኑ ከየትኛው ትውልድ ነው የሚቆጠሩ? እሺ አንቺ ከየትኛው ትውልድ ነው?
አይን አይቶ ልብ ይፈርዳል። ከየትኛው ትውልድ ነው ብለውታል?
እኔ እንደሚመስለኝ እውነቱን ከሆነ
ግራዝማች የ59 ዓመት ጎልማሳ ናቸው።
ጎልማሳ ወይ ቅርጼ፣ አንድያውን ጎረምሳ አትላቸውም እንዴ?
አዎ እርግጥ ነው። ብቻ እንዲያው ገጻቸውን ሲመለከቱት ጥቂት ቃ ያሉ ይመስላሉ።
ብቻ አረዋል እንጂ አሁን የምታመጣቸው ሰዎች ሁሉ እኚህን ቅጥረ ቀላል ሽማግሌ ከመሰሉ ከአሁኑ በሬን ይዘጋሉ።
አይ መቼም ዓለም የሁሉ ናት ይባላል እመቤት። የተሻለው ታይቶ ይመረጣል። ከእነዚህ ውስጥ ልቦ ደንገጥ የሚልበት ከታጣ ሌሎች ይመጣሉ። በአዲስ አበባ ውስጥ ከ2 ሚሊዮን ሕዝብ በላይ ይኖራል።
የእኛ ሽማግሌ አነጋገር ገብቶሃል? አላረጅም ነው የሚሉት።
ግቡ። ኮሎኔል ወንድፍራው ይባላሉ። እሳቸው ደግሞ ብላታ ኢሳያስ ይባላሉ።
የመኪናዋን ዝና ሰምተን የመጣ ነው እንዴ? መቼም መኪናዋም እንደ ባለቤቷ የተዋበች ከሆነች በእውነቱ ሳንከራከር ነው የምንገዛት።
ቢመጡ ጠጅ በሉ ወፈርቴ አዝማሪ ቢመጡ ብላታ የከፈን ጨርቃቸውን ገዝተው ያስቀመጡ።
ለነገሩማ ሲራክንስ የመሰለ ሰው አልነበረም እንደ ልጅነት ያለው ከተፈለገ?
አዎ ቅድም አቋረጥከኝ እኮ። እስኪ ስለ ሲራክ ንገረኝ።
ብዙ ነዳጅ አይጠይቅም ብለው ነው።
እርስዎም አንቱ ይሉኛል።
አይ መቼም አንቺ ማለት እስከሚፈቀድልኝ ድረስ ነው።
ኧረ አንቺ ይበሉኝ እቴ ተፈቅዶልዎታል።
የዚች መኪና ዋጋ ጥቂት ናር ያለ ይመስላል።
በስንት ብትሸጥ ዋጋዋ ነው ትላላችሁ?
እስከ 20,000 ብር።
እንዴ እንዴ፣ ምን ነው ኮሎኔል፣ እድሜዋ ከ20 ዓመት በላይ የሆነችዋን ሴት እድሜ በትክክል እድሜዋን ለማወቅ ብትፈልግ እሷ በተናገረችው ላይ 10 ዓመት ጨምርበት አይሉ።
እሳቸው እርጅናን በምን ቢፈሩ?
አይ እመቤት፣ ሞትና እርጅና ቢፈሩት አይቀር። በሉ እንግዲህ ልሂድ፣ ይጠብቁኛል።
ወይ ታሪኩ በቃ አሁን እንኳን ለልጆቹ እስኪ ምናምን ይዘውላቸው። ለመሆኑ ስምሽ ማን ነው ወዳጅ? ዘቢደሩ ታፈሰ። ስላጫወትሽኝ አመሰግንሻለሁ። አንቺ ግን በእኔ በኩል ስጋት አይግባሽ። ወንድ ጠፋና ነው እሳቸው የሚገቡ። ኧረ የምን ቆርቋራ ኮርኮራ መከበት ደግና ብዬ ብዬ ከሴተኛ አዳሪ ጋር ጨረታ ልግባ።
በእውነት ስህተት መሆኑን አምኛለሁ እመቤቴ። ምን ዛሬ የሰው ጆሮ ከዚህ የከፋ ነገር ሲሰማ ስለሚውል እንደው የእርሶ ባልፈላጊነት ወሬ ከዚህ ከቁም ነገር የሚገባ አይመስለኝም። ጥፋት ካለ ስህተት ካለ የምንወቀሰው ሁላችንም ነን። በእውነት ታሪኩ እኛን ወክሎ ነው የተናገረው ነገር ሁሉ የተናገረው። እርግጥ ግራዝማች ተጊበሉ መናገር የማይገባቸው ነገር ተናግረው ይሆናል። ልባቸው ገር ነው።
ገር ኧረ መሰሪ ናቸው።
እሳቸው እንዲያው ሁለተኛ ደጀው እንዳይደርሱ እናደርጋለን።
ወይ የእመቤቴ ነገር እቲ ዘመድ ሳይመክሩበት የሚሆን ጋብቻ አይቀርም መሆኑ የሰው መተረቻ የተባለውን ረስተውታል መሰለኝ። ጉድ ነው። እኔ እኮ የሚገርመኝ እስቲ እኛ አንድ ፍሬ ልጆች ቁጭ ብለን የኔ ባል ሲመጣ አይገርምም እንዴ? ምንድን ነው?
አቶ ሲራክ ይህንን ልከውላችኋል።
አምጣ በል በል በል